ደጅ ውል ውላለኝ ደጅ ውል ውላለኝ ደጅ ውል ውላለኝ ደጅ የደጅ ሰላሙ የግቢው መዓዛ የቅኔው የወጉ ያነጋገር ለዛ በክርስትና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ከረማችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ የምንማረው ስንወለድ ጀምሮ የሚከተለንን በረከትም ሆነ ችግር፣ ሰላሙም ሆነ ጦርነት ከባህሪያችን ጋር ገና ከጅምሩ የሚያያዝ መሆኑን ከመጽሐፍ ቅዱስ አንጻር የምንማርበት አንድ ትውልድ አለ። እሱም የብንያም ነገድ ነው። ይሄ የብንያም ነገድ በምድረ ርስት ውስጥ በሚደረገው ጉዞ ትልቅ ተሳትፎ ያለው ከመሆኑም ባሻገር ገና ሲወለድ ጀምሮ የገጠሙት ፈተናዎች ልክ ከኛው አገር ትውልድና ወገን ሕዝብ አንጻር ሲታይ ተመሳሳይ መሆናችንን ያረጋግጥልናል። ስለዚህ የብንያም ነገድ ወደ ቅድስት ሀገር በሚጓዙበት ጊዜ በነገዱ ውስጥ የመጡ ከሕፃንነቱ ጀምሮ የነበሩ ልክፍቶች ሕይወቱን እንዴት እንደተፈታተኑት፣ ገና ከቤተሰብ መዋቅር ጀምሮ መናፍስቶች እንዴት እንደተከተሉት፣ ሕይወቱንም እንዴት እንደጎዱት፣ በተስፋውና በራእዩም በኩል ያሉት ውስብስብ ችግሮች የብንያምን የታሪክ አቅጣጫ እንዴት እንዳዛቡበት የምንመለከተው ይሆናል ማለት ነው። ብንያም ብቻ አይደለም በዚህ ጉዳይ ላይ ተጠያቂው፣ የቤተሰቡ ባህሪ፣ የአምልኮት ገጽታ፣ በወደፊቱ ያለው ተስፋ ላይ ማሰብ አለማሰባቸው፣ በቀጣይ የትውልድ ላይ የሚመጣውን ጉዳት አስቀድመው ጥንቃቄና ዝግጅት አለማድረጋቸው፣ ከዛም ባሻገር የእግዚአብሔር ክብር በትውልድ ውስጥ እንዲኖር ያላቸው ፍላጎት በእውንና በተግባር ላይ የተገለጠ አለመሆንና የተሸሸገ ጣዖት የሕይወታቸውን ዘመን ማድከም መቻሉ፣ ከዛ በኋላ በሚወለደው ልጅ ሕይወት ውስጥ ጠላት ሰርጎ በመግባት የቤተሰቦችን ድክመት ተከትሎ በቀጣዩ ትውልድ ላይ ሊያደርስ የሚችለውን ጉዳት ሳያስቡበት መንፈሱ በታላቅ ስራ ላይ ሆኖ ሕይወትን እንዴት እንደሚያደክም፣ የታሪክ አቅጣጫን እንዴት እንደሚያዛባ፣ በእድልና በተስፋ በሚኖሩበት የሕይወት ዘመን ላይ መንፈሳዊ ዋጋቸውን እንዴት እንደሚያዳክም፣ በዕለት ኑሯቸው ውስጥም ጣልቃ ገብቶ ዘመናቸውን እንዴት እንደሚፈትን የምንመለከትበት ይሆናል ማለት ነው። አንዳንድ ጊዜ ቀጥ ብለን አንድ ትውልድ ላይ ብቻ የደረሰ መከራ ወይም ችግር ወይም ጭንቀት አርገን የምናስብበት አጋጣሚ ሰፊ ነው። በተለይ በእኛ ሀገርም በእስራኤል ጉዞ በብንያም ነገድም አንድ ትውልድ ላይ ብቻ ያለ ነገር አርገን የራሳችንን ነፃ ለማድረግ የምናደርጋቸው የተለያዩ የታሪክም ሆነ የአስተሳሰብ ሽፋኖች መናፍስት ተደብቀው ትውልዱን እንዲወርሱትና የጥፋት አቅጣጫቸውን አብዝተው ሕይወትን የማምከን ኃይላቸውን ሲገልጹ ግንዛቤያችን የአንድ ዘመን ወይም የአንድ ትውልድ ብቻ ሆኖ ከቀረ ይሄ ነው እንግዲህ ትልቁ ድክመት። ተከታታይ የሆኑ ጥፋቶች እንዳሉ አለመገንዘብም በራሱ ሌላ ችግር መሆኑንም እግረ መንገዳችን የምንመለከተው ይሆናል። እንግዲህ በመጽሐፈ ኢያሱ 18 ቁጥር 12 ላይ የብንያም ነገድ ርስትን ሲወርስ እናገኘዋለን። ርስትን የሚያወርሳቸው ታላቁ መሪ ኢያሱ ነው። ርስቱን በሚወርስበት ጊዜ ኢያሱ 18 12 ላይ እንዲህ ይላል፣ መውጫው በቤት አዌን ምድረ በዳ ነበር ይላል። እንግዲህ ዙሪያውን ካካለለ በኋላ የሚያገኘውን፣ በትውልድ ውስጥ የሚያቆይለትን፣ ለራሱ የሚሆነውን ምድርና ርስት በሚይዝበት ጊዜ፣ ተከልሎ የራሱን ድርሻ በያዘበት ጊዜ ጠዋት የሚወጣው በቤተ አዌን ምድረ በዳ በኩል ነበር ይላል። ይሄ ቤተ አዌን ማለት በቀጥታ ሲተረጎም በርከት ያሉ ስሞች አሉት። አንደኛው ክፋት ማለት ነው። አቬን ነው የሚለው በዕብራይስጡ። አዌን ያልነው በእኛ ነው። ቨና ወ በዕብራይስጥ አንድ አይነት ፊደል ናት፣ አንድ ፊደል ናት። ቨ የምትባሏ ወንም ቨንም የምታካትት ናት። ስለዚህ ቤተ አቬን ነው የሚለው የዕብራይስጡ፣ በእኛ ቤተ አዌን ማለት። ቤተ አቬን ማለት የክፋት ቤት ማለት ነው። እንግዲህ መውጫው ወደ ክፋት ቤት ነው ማለት ነው። ይህንን ርስቱ አደረገ። የክፋት ቤትን ርስቱ አገሩ ለቀጣይ ትውልድ የሚያስቀምጠው፣ ታሪክ የሚያቆምበት፣ እቺ ርስታችሁ ነች፣ የብንያም ነገድ ርስት ብቻ ናት ብሎ የሚናገርበትን ርስት አገኘ። በቀጥታ ሲተረጎም እንግዲህ የክፋት ቤት፣ በአንደኛው ትርጉሙ የክፋት ቤት ማለት ነው። ክፋት እንግዲህ ርስቱ ሆነ ማለት ነው። ዘመኑ፣ ጊዜው፣ ሰዓቱ በክፋት በኩል የሚያልፍ ስለሆነ ርስቱ ሆነ። ሌላው መውጫው ነው የሚለው። መውጫው ጠዋት የሚወጣበት፣ የጠዋቱን ብርሃን ለስራ የሚወጣበት፣ ለራሱና ለቤተሰቡ የሚያዘጋጀውን ኑሮውን ሲጀምር መውጫው በክፋት በኩል ነው፣ በክፋት ቤት በኩል ነው ማለት ነው። እሺ፣ እንግዲህ ሲወለድስ ደግሞ ምን አይነት ታሪካዊ ገጽታ ነበረው የሚለውን ስንመለከት የመወለዱን ሁኔታ የምንመለከተው ይሆናል። ሲወለድ ጀምሮ የተከተለውን የሕይወት እድል እና የመናፍስቱንም ፈተና በብዛት የምናየው ይሆናል። ዘፍጥረት 35 ቁጥር 16 ላይ ከቤቴኤል ተነሱ፣ ወደ ኤፍራታ ሊደርሱ ጥቂት ሲቀራቸው ራሔል ምጥ ያዛት፣ በምጡም ተጨነቀች ይላል። አሁን ሲወለድ ነው ይሄ። ከማህፀን ጀምሮ ያለው ፈተና ደግሞ በቤተሰብ ድርሻ ውስጥ በዘፍጥረት 31 ቁጥር 34 ላይ ራሔል የአባቷን ተራፊም ሰርቃ፣ ጣዖቱን ሰርቃ ከግመል ጉርቻ በታች ሸሽጋና ደብቃው ነበር። አባቷ ጣዖቱን ወይም አምላኩን ሲፈልግ ያዕቆብ ወደ ቅድስት ሀገር የሚወስደውን መንገድ ይዞ ከአባቷ ከላባ ኮብልሎ በሚሄድበት ጊዜ ራሔል የአባቷን ጣዖት ሰርቃ ከግመል ኮርቻ በታች ደብቃ ይዛ ወጥታለች። ለአምልኮት ላባ ወይም አባቷ በሚፈልገው ጊዜ ጣዖቱ ወይም የላባ አምላክ ብሎ የሚጠራው ተራፊም ከቤት ጠፋ። ያዕቆብም ከብቱን ነድቶ መሄዱን ከቤት ከአካባቢው ከቀየው ከበረቱ ተለይቶ መጥፋቱን በሚያውቅበት ጊዜ ተከትሎት ሲያሳድደው የጌታ መልአክ ያዕቆብን እንዳትነካው፣ እንዳትሰድበው፣ እንዳታዋርደው ብሎ በመንገድ ላይ ማስጠንቀቂያ ሰጠው። ከዛም በኋላ በዚህ ማስጠንቀቂያ ውስጥ ላባ ያዕቆብን ተከትሎ ደረሰበት። ከደረሰበት በኋላ ልጆቼንም ከብቱንም እሺ ውሰድ፣ ግን አምላኬን ለምን ወሰድህ አለው። ያዕቆብ ምንም የሚያውቀው ነገር ስላልነበረ ያንተን አምላክ እኔ አልወሰድኩም፣ እኔ የአብርሃም አምላክ የይስሐቅን አምላክ የማመልክ፣ አንዱን አምላክ የማፈቅር እና ለአንዱ አምላክ የምገዛ ነኝ ብሎ ቢገልጽለትም ቤትህን ካልበረበርኩ አልለቅህም አለው። እንግዲያው በርብር ፈልግ፣ የምታገኝበት ሰው እርሱ የሞት ልጅ ነው ብሎ ረገመ ማለት ነው ያዕቆብ። ግን ራሔል ይህንን ጣዖት ደብቃ የአባቷን ተራፊም ወስዳ ነበረ። ቀደም ሲል ከእግዚአብሔር በረከትና ጸጋ ያገኘች ጊዜ ዮሴፍ ተወለደ። ዮሴፍ በተወለደ ጊዜ ዮሴፍ ያሴፍ አዶናይ ብላ ስም አወጣችለት። እግዚአብሔር ይጨምርልኝ ብላ ስሙን እግዚአብሔር እንደሚጨምር ገለጸች። በዚህ መሰረት የእግዚአብሔርን ክብርና ጸጋ እሷም ጸልያ የልመናዋን በረከት ማኅፀኗን ከፍቶላት ዮሴፍ ተወለደ። እግዚአብሔር ስሙ ያለበት ልጅ ሆኖ ተገኘ። ዮ እግዚአብሔር ሲሆን ሴፍ ማለት ይጨምር፣ እግዚአብሔር ይጨምርልኝ ያብዛልኝ ብላ በአምላክ ስም ስሙን ጠራችው። የአባቷን ተራፊም ወይም ጣዖት ሰርቃ በሄደች ጊዜ ግን የእግዚአብሔርን ስም አልጠራችም። የአባቷን አምላክ የአባቷን ጣዖት በአምልኮቷ ውስጥ ደባለቀችው። ዛሬ እኛ ጨሌ፣ አንዳንድ ተጨማሪ ነገር ከሰይጣን እንደምንፈልግ ብዙዎቻችን ስለማይገባን ለእርሻ፣ ለገበያ፣ ለትርፍ፣ ለግርማ ሞገስ፣ ለእውቀት መጨመሪያ በማለት ወደ መናፍስት ጉዞ ገብተን ሳናቀው ከሕይወታችን ውስጥ ተዋህዶ እውቀቱን ብናገኘውም እውቀቱን ብንይዘውም ሰይጣናዊ ባህሪ እንዴት ሊሰፋ እንደሚችል ሳንገነዘብ በጠላት ተገዝተን በትውልድ ላይም የመናፍስትን ጫና ሲወለዱ አብሮ እየተወለደ፣ ስናድግ አብሮ እያደገ፣ ስንማር አብሮ እየተማረ የመናፍስት ጥቃት ከዘር ወደ ዘር እየተላለፈ አሁን የደረስንበት የተተረማመሰ ትውልድ ውስጥ የመግባታችን ዕጣና እድል ከዚህ ከክፉ የመናፍስት አሰራር የመነጨ ነው። ራሔል በአሁኑ ጊዜ የጣዖት ሕይወት ውስጥ ገብታለች። ላባም አምላኩን እየፈለገ ሳለ ራሔል ጣዖቱ ላይ ቁጭ ብላ እኔ ልነሳ አልችልም አለችው። በሌላ በኩል ያዕቆብ አምላክህ የተገኘበት እርሱ የሞት ልጅ ነው ብሎ ተናግሯል። በድሮው ዘመን የምንናገረውን ቃል እግዚአብሔር ያከብራል። ሲባርኩ ይባረካል፣ ሲቀድሱት ይቀደሳል፣ ሲረግሙት ይረገማል። ስለዚህ በያዕቆብ ውስጥ የነበረውን ቃል እግዚአብሔር ያከብር ነበረ። እርሱ የሞት ልጅ ነው ሲል ያዕቆብ ሚስቱ በተሸሸገ ጣዖት በተደበቀ ጣዖት ውስጥ እንደገባች አላወቀም። ላባም ፍለጋውን ቀጥሎ ራሔል ጋር ሲደርስ አባቴ እኔ በአሁኑ ወቅት የወር አበባ ወይም የወር ጽጌ ላይ እገኛለሁ፣ ተነስቼ ላሳፍርህ አልፈልግም። ስለዚህ ይቅርታ አድርግልኝ አልነሳም አለችው። ግን የተቀመጠችው ጣዖቱ ላይ ነው ወይም ተራፊሙ ላይ ነው። በዚህ ጊዜ ፈለገ፣ አጣ። ግን አንድ ነገር ፊት ለፊት በራሔል ሕይወት ውስጥ የቆመና የተደበቀ ነገር አለ። አንደኛው የያዕቆብ እርግማን፣ ሁለተኛው የላባ አምላክ አምላኬ ያለው ጣዖት ከእሷ ግመል ኮርቻ ስር ቁጭ ብላበታለች። ጣዖት ላይ ተቀመጠች ማለት ነው። ብዙ ጊዜ በጣዖት ሕይወት ውስጥ መኖራችንን ሳናገናዝብ ምሁራኖቻችን፣ ታላላቅ አባቶቻችን፣ ታላላቅ የምንላቸው አዋቂዎቻችን ከበስተጀርባ ያለውን የጣዖት መንፈስ አቃለው ነው የኖሩት። ስለዚህ ወደ ተቃለለ ጊዜ፣ ከታሪክ ጋር ወደማይስማማ ዘመን፣ ከእምነት ጋር ወደሚጋጭ ትውልድ ቶሎ ቶሎ የምንሻጋገርበት አቅጣጫ የእውቀት ሕይወት አንሶን አይደለም። የመናፍስት የተሰወሩ አገዛዞች ዘመናችንንም አኗኗራችንንም ሕይወታችንንም ሙሉ በሙሉ ሲፈትኑት እና በረከታችንን ሲነጥቁን ምንም የቱንም ያህል ግንዛቤ በማጣት እየተፈተንን የምንይዘውንና የምንጨብጠውን ነገር ሁሉ በማጣት ውድቀት ላይ የተገኘ ነው አለ ምክንያት አይደለም። ከኋላ በኩል ሲዟዟር የመጣ የተሰወረ የጠላት ኃይል ኑሯችንና ቤታችን ውስጥ ስር ሰዶ መቀመጡን አልተገነዘብንም። ራሔል አሁን በዚህ ጊዜ ወዳ ፈቅዳ ከልዑል እግዚአብሔር አምላክና አምልኮት ይልቅ ይሄኛው የአባቴ ተራፊም ይሻለኛል ብላ በቤተሰብ መዋቅር ውስጥ የመጣውን ነገር መረጠች።
ዛሬ ብዙ ቤተሰብ ብዙ ሰው የጣዖት አቅጣጫን በሚከተልበት ጊዜ ከእናት አባቴ የመጣ ነው በማለት ጨሌ ታቅፈው ለመናፍስት ገብረው አርደው ደም አፍሰው አንዳንድ ጊዜም በአኗኗራቸው ውስጥ ላለው በረከት መናፍስት እርኩሳን መናፍስት ሰጪ እንዲሆኑ ልመና አቅርበው ኑሯቸውን የሚመሩ በጣም ብዙ ናቸው። በእውቀቱም ዓለም ውስጥ ያሉት የዚህን የክፉውን ኃይል ሚስጥር በመዘንጋት በውጭው ዓለም ትምህርት ብቻ በሚደረግ እውቀትና ሙያ በዛ ላይ አልፈን ኑሯችንን እናሻሽላለን፣ ዘመናችንን እናድሰዋለን፣ የትውልዱን በረከት እንሞላዋለን ብለን የተጓዝንባቸው ጉዞዎች ሁሉ ወደ ቀን ጨለማ እየወሰዱ ብዙ እውነቶችን እየጣልን በአሁኑ ወቅት መዘበራረቅ ያየለበት የአስተሳሰብ መንገድ ላይ እንገኛለን። የዚህ ኃይል ሚስጥር ከበስተኋላ ያሉት ኮተቶች ወደፊት እየቀደሙ የተሰወረ ጥቃታቸውን በሕልውናችን ውስጥ መግለጣቸውን ያሳየናል። የራሔልን ሕይወትና የእኛን ሕይወት በምናገናዝብበት ጊዜ ወደን ፈቅደን በገዛ ፍላጎታችን ወደ መናፍስት ጠሪዎችና ክፉ ቁራኛዎችን ሳናቀው ደግሞ ወደሚያቆራኙን የመሄዳችን ጉዳይ ብዙ ሁለንተናዊ የሆነ ከሕይወት ሞራል ጀምሮ እስከ ታሪክ ድረስ፣ ከተግባራዊ አሰራር ጀምሮ እስከ መልካም አስተሳሰብ ድረስ ፈተና ውስጥ እንደገባ እናያለን። ላባ አሁን ፈለገ፣ ራሔል ጣዖት ላይ ቁጭ ብላለች፣ አጣ። በየአቅጣጫው ያለውን ድንኳን በረበረ፣ ምንም ሊያገኘው አልቻለም። ከዛ በኋላ ላባ ወደ አገሩ ተመለሰ። ራሔል ጣዖቷን ደብቃ በጣዖት ጊዜና ሰዓት ውስጥ በነበረችበት ጊዜ ብንያም ተጸነሰ። ይህ ጊዜ የጣዖት ጊዜ ነው። የአምልኮት ጊዜ አይደለም። የክፉ መንፈስ ጊዜ ነው። ከማኅፀን ጀምሮ መናፍስቱ ለመቆራኘት በቂ ጊዜ አግኝቷል። አኗኗሯም፣ አስተሳሰቧም፣ አሳቧም የላባ አምላክ ጣዖትን ሆነ። ከዛ ብንያም በሚወለድበት ጊዜ አሁን እንግዲህ ችግር ጀመረ ማለት ነው። የጣዖት አሰራር ደስታን ወደፊት አያስቀድምም። በክፉ መንፈስ አሰራር ውስጥ ወደፊት የሚቀድመው ሐዘን፣ ጭንቀት፣ አስቸጋሪና ውስብስብ የሆኑ አመለካከቶች፣ መዳረሻውም ደግሞ ግብ የሌለው የዛሬውን ቀን በራሳችን ትግል እየኖርን የሚቀጥለውን ትግል እንዲቆም ለማድረግ አቅም እያነሰን ከትግል ወደ ትግል፣ ከችግር ወደ ችግር፣ ከመከራ ወደ መከራ የምንሄድበት አንዱ መንገድ በክፉ የመናፍስት አሰራር ውስጥ ያሉት ስውር እጆች ሕልውናችንን እንደሚፈታተኑን ግልጽ ስላሉልን ነው። አሁን ራሔል የመውለጃዋ ጊዜ ነው። ከቤቴኤል ተነሱ ይላል። ቤቴኤል ያዕቆብ በበረከት ጎዳና ውስጥ ብዙ ተስፋዎችን ያየበት፣ የአባቶችን የቃል ኪዳን ኃይል ያደሰበት፣ በስደት ጊዜ ለእግዚአብሔር የተናገረበት፣ ስዕለትን የተሳለበት፣ ከ110 አስራት እንደሚያወጣ ለሰማይ አምላክ የተናገረበት፣ ድንጋይ ተንተርሶ ሱባኤ የቆጠረበት፣ ሱባኤ በሱባኤ ያደረበት፣ ጊዜውንና የጨለማውን ሰዓት የስደቱን ጊዜ ለአምላክ አደራ ያለበትና በመጨረሻ በቤቴኤል ሰማይ ተከፍቶ እግዚአብሔር በሰማይ መላእክት ሲወጡና ሲወርዱ የመጠበቃቸውን እና የያዕቆብን ሕይወት ትውልድ የዘር ግንድ የመባረካቸውን ሚስጥር ራእይ ያየበት፣ የእመቤታችንን የቀጣዩን ትውልድ መንፈሳዊ ብርሃን የተገነዘበበት ቦታ ናት ቤቴኤል። እንግዲህ ወደ ቤቴኤል እዛ እያለ የራሔል የጣዖት መንፈስ ተደብቆ መግባት በቤቴኤል ለተወሰነ ጊዜ እንኳ ይሄ ልጅ እስኪወለድ ድረስ ጊዜን አልሰጣቸውም። ምክንያቱም በጣዖት ጊዜ የተጸነሰ ልጅ ነው። ከማህፀን ውስጥ ነው አሁን ያለው። ትግሉ ከማህፀን ጀምሮ ነው። የመናፍስቱ አሰራር ከውስጠኛው ሕይወት ጋር የተያያዘ ነው። መድኃኒታችን ኢየሱስ ክርስቶስ ወደ ሰው ልጅ ሕይወት ውስጥ ወደ ውስጥ ለመግባት የእመቤታችን የቅድስት ድንግል ማርያምን እና የኢያቄምና የሐናን የበረከትና የተስፋ ቅድስና ለአዲስ ኪዳን መግቢያ የሚሆን የእውነት እምነትና ታሪክ ተቀባይነት በቤተሰብ ውስጥ እንዲኖር ኃይል ያገኙ ናቸው። እመቤታችን ቅድስት ድንግል ማርያም የብሉይ ኪዳን ኃይል መግለጫ ከመሆኑም በላይ ለሰው ልጅ ኢየሱስ ክርስቶስ ቃል ሆኖ ሲያገለግል የነበረ፣ ሲመክር እና ሲያንጽ የነበረ፣ ዓለምን ሲፈጥር የነበረ፣ የሰው ልጅን ያስገኘው የነበረ ቃል የነበረው ቃል ሥጋ የመሆንን እድል ያገኘንባት እናት ናት። ቃል ሥጋ በሚሆንበት ጊዜ ያጣነውን የሞላንበት ነው። ምንድን ነው የሆነው? ቃሉ ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። ስለዚህ ጸጋንና እውነትን ተመልቶ ያደረው በእኛ ላይ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የሚነግረን ያጣነውን ነገር መሙላቱን ነው። ጸጋ አጥተን ነበር፣ እውነት አጥተን ነበር። ሐሰት በመንፈስነት ገብቶ የሞት ሕይወትን እንድንይዝና እንድንለምደው ታሪካችን ውድቀት እንዲሆን ከእግዚአብሔር አምልኮት ክብር ወጥተን በራሳችን ሐሳብ እንድንጓዝ እና ዲያብሎሳዊ የሆነ ክፉ ድርጊቶችን በክፉ መንፈስ እየተመራን እንድንፈጽም የማድረግ ችሎታውን ዲያብሎስ አብዝቶ ከሔዋንና ከአዳም ጀምሮ ይታገል ነበር። መድኃኒታችን ኢየሱስ ክርስቶስ የጠፋንን እውነትና ጸጋ ከውስጥ ነው የጀመረው። ከድንግል ማርያም ሕይወት ውስጥ ነው የጀመረው። አምላክ ሰው፣ ሰው አምላክ የመሆንን እድል ሰጠን ማለት ነው። ግን አሁን የራሔልን ሕይወት ስናይ ከቤቴኤል ተነሱ፣ ወደ ኤፍራታ ሊደርሱ ጥቂት ሲቀራቸው ራሔልን ምጥ ያዛት። እንግዲህ ሶስት አይነት ምጥ ታስተላልፋለች። አንደኛው ምጥ የጣዖት መንፈስ ከማኅፀን ውስጥ አለ። ሁለተኛው ምጥ በመወለድ ሕግ ውስጥ ለተወለደው የሚኖረው ነገር ነው። ለተወለደው የሚኖረው ነገር። ሶስተኛው ምጥ ተስፋና ራዕይ ላይ ዝግጅት አልነበረም። ቀጣይ ተስፋና ራዕይ ላይ ራሔል አልተዘጋጀችም። የያዕቆብ ድርሻ ቀጣይ የታሪክ እውነታዎችን ቢኖሩ ብዙ ፈተናዎች የጀመሩት አሁን ከራሔል ጣዖት ውስጥ ከመግባት ጋር በተያያዘ ጭምር ነው። ከቤቴል አሁን ወጡ። ምክንያቱም ይሄ መንፈስ በቤቴኤል እንዲኖሩ አይፈልግም። ሕፃኑን እንደ ልቡ ለመያዝና ለመቆጣጠርም ይመቸዋል። በቤቴኤል ከኖሩ የቤቴኤል አምልኮትና ጸጋ የቀድሞ የአባቶቹ በረከት ስለሚገለጥ በመወለድ በኩል ያለው ኃይል ከትውልድ ወደ ትውልድ የሚኖርበትን እውነት ያገኝ ነበረ። ግን የራሔል መንፈስ የጣዖቱ መንፈስ ከቤቴኤል እንዲነሱ አደረጋቸው። የመውለጃ ጊዜ ሲደርስ፣ የመውለጃዋ ሰዓት ሲደርስ፣ ሰው የመውጫው ጊዜ ሲደርስ፣ ሕፃን የማግኛው ጊዜ ሲደርስ ከቤቴኤል ወጡ። ከዛ ወደ ኤፍራታ ሊደርሱ ጥቂት ሲቀራቸው ራሔልን ምጥ ያዛት፣ በምጡም ተጨነቀች። አልወለድም አለ። ዛሬ ብዙዎቹ አልወለድም ብለው በኦፕራሲዮን እንደሚወለዱ ልጆች ማለት ነው። አልወለድም በቃ አለ። በዚህ ውስጥ በጣም ጥረት አደረገች። መንገድ ላይ ነው። ኤፍራታም አንድ የበረከት ሀገር የአምላክ ሀገር ናት። ወደዛም መድረስ አልተቻለም። መንገድ ላይ ነው ምጡ። እንግዲህ የጣዖት መንፈስ መንገድ ላይ ነው የሚያስቀረው ማለት ነው። የጣዖት መንፈስ ጅማሬያችን በሙሉ ወደ ግቡ አይሄድም። በጣዖት መንፈስ መያዝ ብዙ እውነቶችን እንዳናውቃቸው የሚጋርድ ነው። ከዛ በኋላ ምጡ ባስጨነቃት ጊዜ አዋላጅቱ አትፍሪ፣ ይሄኛው ደግሞ ወንድ ልጅ ይሆንልሻልና አለቻት። እርሷም ስትሞት ነፍሷን በምትወጣበት ጊዜ ስሙን ቤንኦኒ ብላ ጠራችው። እንግዲህ ብንያም የሚለውን ስም ያገኘው በአባቱ በኩል ነው። ቤንኦኒ አለችው። ይሄ ማለት የመከራ ልጅ፣ የሐዘን ልጅ፣ የስቃይ ልጅ፣ የችግር ልጅ፣ የበደል ልጅ፣ የጣዖት ልጅ መጨረሻው ይሄ ነው እንግዲህ የጣዖት ልጅ። እንግዲህ እነዚህን ሁሉ ለማካተት እድሉን ያገኘው በእናቱ ሕይወት ውስጥ ያለው የመንፈስ ውጊያ ነው። አልወለድም አለና ቢንኦኒ አለችው። የሐዘንና የሞት ልጅ፣ በምጥ ጊዜ ያሰቃየኝ ልጅ አለች። ጣዖቱን ደብቃ የተባረክ ልጅ አሁን ዮሴፍ ብላ የነበረችበት የእግዚአብሔር ስምና ታሪክ ቆሞ ምድራዊ የሆነ የመከራና የችግሮችን ማረፊያ ልጁን አደረገችው። ጣዖት እንደደበቀች ሁሉ ልጁም በሚወለድበት ጊዜ የጣዖቱ የመናፍስት ጉልበት የልጁን አልወለድም ባይነት አገዘ። ስለዚህ ይሄ ልጅ የመከራ ልጅ ነው ማለት ነው። ከዛ አባቱ ብንያም አለው። ራሔልም ሞተች፣ መንገድ ላይ ተቀበረች። ከዚህ በኋላ ያለው ሂደት በተሸሸገ ጣዖት በኩል የተወለደ ልጅ ሆነ ማለት ነው። አሁን አባቱ ብንያም አለው። የቀኝ ክንዴ የኃይል ልጅ፣ የቀኝ ክንዴ የጉብዝናዬ ልጅ ሲል ብን ማለት ልጅ ሲሆን ያም ማለት ቀኝ እጅ ማለት ነው። እሷ ቤን ኦኒ ሁለት ስም አገኘ ማለት ነው። በእናት በኩል በእርግማን መንፈስ በኩል ታየ። በአባት በኩል የቀኝ ክንዴ ወገኔ ነህ ሲል የቀኙን ኃይል ለሱ ሰጠው። ግን የተወለደበት መንፈስ ምንድን ነው ነው? ዛሬ የተወለድንበት መንፈስ ምንድን ነው ነው? ብዙዎቻችን መወለዳችንን ብቻ እንጂ በቤተሰባዊ መዋቅር ሲወርድ ሲዋረድ የመጣውን የተሸሸገ የጣዖት ኃይል ፍጹም ልናገናዝብም ልንመለከትም ልናስተውልም ከቤተ እግዚአብሔር ጀምሮ እስከ ዓለማዊው ድረስ ምንም በቂ የማገናዘቢያ ጊዜ አላገኘንም። ስለዚህ ወደ ቤተ እግዚአብሔር ስንሄድ ከነ መናፍስታችን እንሄዳለን። ወደ ቤተ መንግስትም ስንገባ ከነ ክፉ መንፈስ ከነ ጣዖት መንፈሳችን እንገባለን። ከዛ በኋላ መባረክ አለ ወይ ብለን ስንጠይቅ ከመባረክ ይልቅ በዝቶ የሚታየው የእርግማኑ፣ የክፋቱ፣ የመከራው፣ የስቃይነቱ ከአንዱ ትውልድ ወደ አንዱ ትውልድ የምናሸጋግራቸው፣ የምንሰጣቸው፣ የምናወርሳቸው፣ የምናስጨብጣቸው ነገር ቢኖር ክፉ መናፍስት ከመወለድ ጋር እየሰጠን የኖራን መሆናችንን ብዙ ማረጋገጫ አያስፈልግም። ስለዚህ ቢን ኦኒ የሁለት ሰው ስም በእድሉ የምናየው ነው። ለየት ያለ እድል ነው። እንግዲህ የተሸሸገ ጣዖት የሚያስከትለው መከራ ብዙ ነው። ብዙዎቻችን በተሸሸገ ጣዖት ውስጥ ተወልደናል። አንዳንድ ጊዜ እናቶቻችን አባቶቻችን ጨሌ ነበራቸው ምናምን፣ ግን ጥለዋል፣ ቆይቷል ቅጠሉ። እኔ ይሄ አይመለከተኝም፣ ገብሬው አላቅም፣ ሰጥቼ አላቅም፣ እኔን ይነካኛል ብዬ አላምንም እንላለን። እኔን ይጎዳኛል፣ እኔን እንዲህ ያደርገኛል ብዬ አላምንም ብለን እንገምታለን። በጣም የተሳሳትነው እዚህ ላይ ነው። የተሸሸጉ ጣዖቶች በስተጀርባ የመናፍስቶች አገዛዝ በስፋት ወደ ሕይወታችን ሊመጣ እንደሚችል ግንዛቤው የለንም። እዚህ የራሔል የተሸሸገ ጣዖት ቢን ኦኒን አግኝቷል። ቢን ኦኒን አምጥቷል። የቢን ኦኒ ስም ድምፅ ከልጁ ሕይወት፣ ጆሮ፣ ውስጣዊ ልቡናና ሕሊና ውስጥ እድል እና ዘመን ጊዜ ውስጥ ተያይዟል። በምንድን ነው የተያያዘው? በመናፍስቱ። ስትናገር መንፈሱ አብሮ ተናግሯል። ስታወራ መንፈሱ አብሮ አውርቷል። ስትገልጽ መንፈሱ አብሮ ገልጿል። ስታዝን መንፈሱ በልጁ ሕይወት ውስጥ አሳዛኝ ነገርን ለመፍጠር ገና ከጅምሩ ከማህፀን ሲወጣ ለአሳዛኝነት እድል በር ከፍቶለታል። የመናገርን ኃይል በሕይወታችን ውስጥ ለቀጣይ ትውልድ ለማስቀመጥ አስበንበት አናቅም። አባቶቻችን ሲመርቁ ምርቃታችሁ በላይ ላይ ይድር ይሉ ነበር የቀደሙ ልጆች። ለምን የበረከት ጥማት ከቤተሰቦች ጀምሮ ሊመጣ እንደሚችል በያዕቆብ የበረከት ጥማት ውስጥ ያየነው እውነት ነው። ስለዚህ ወገኖቼ አሁን የምንገነዘበው የጣዖት መንፈስ በሰው ልጅ ሕይወትና አኗኗር ውስጥ እንዴት ዘልቆ ከማህፀን ጀምሮ በቀጣይ የሕይወት ታሪክ ላይ ልዩ ልዩ የሆኑ ጥፋቶችን ሊያደርስ እንደሚችል እንድንገነዘብ ነው። ዛሬ ብዙ ጊዜ በህብረተሰብ ውስጥ ያሉ የመናፍስት አደጋዎች ቡዳ በላት ሲባል አቃለ ነው የምንመለከተው። መተት አለባት ሲባል ዝም ብለን ተራ ነገር ነው የምናደርገው። በተለይም በዚህ በትምህርት ቤት እውቀት ላይ ብቻ የተያዙ ሰዎች ይህንን መንፈሳዊ ግንዛቤ ትልቅ ቦታ አይሰጡትም። ይህን አለመስጠት ማለት ደግሞ መናፍስት ተደብቀው የስነ ልቦናን ቀውስ ሊፈጥሩ እንደሚችሉ የምንገነዘብበት ሁኔታ ውስጥ እንድንደርስ ነው። ይህንን እንድናስተውል ነው። ምንም መንፈስ የለም ብለን ዝም ብለን ተራ የማርክሲስቶች አስተሳሰብ ጠባይ ይዘን መጓዝ ያለብንም። የጌታችን የኢየሱስ ክርስቶስ የመወለድ ጸጋ በቤተልሔም የመገኘት ሕይወትና ምስጢር አንዱም ለዚህ ነው። ለዛሬው ትምህርታችን በብንያም ሕይወት ውስጥ ያለው ጉዳት ወይም በቢንኦኒ በእናቱ ባወጣቸው ስም ሕይወት ውስጥ ያለው ቀጣይ የነገዱ ላይ ሊያደርስ የሚችለውን ጥቃትና የወደፊቱ ራዕዩ ደግሞ አባቱ በጸሎት ያገኘውን በቀጣዩ ትምህርታችን የምንመለከተው ይሆናል። ለዛሬ በመጸነስ ውስጥ ያለው የክፉ መንፈስ አሰራር እንዴት ከትውልድ ወደ ትውልድ ሊሄድ እንደሚችል ልንገነዘብ የሚችለውን ትምህርት እንድናገኝ ነው። አሁን እናቱን የገደለ ነው። እናቱን ያጣ ነው። ያዕቆብ ማጣትን ያየበት ነው። መሙላትን አይደለም፣ በረከትን፣ የእናቱን ፍቅር፣ የባለቤቱን መንፈሳዊም ዓለማዊውም ሕይወትን ያጣበት ነው። መንገድ ላይ ሚስቱን የቀበረበት ጊዜ ነው። ዋናውን መንፈሳዊ በረከት ታሪክን ለቆ መንገድ ላይ ትውልድ የቀረበት ጊዜ ነው። መንገድ ላይ ልጅ የተወለደበት ጊዜ ነው። በመንገድ ብቻ እረፍት በሌለበት ጊዜ፣ መቆሚያ በሌለበት ጊዜ፣ ዙሪያውን የማገናዘቢያ ቦታና ስፍራ ባጣበት ጊዜ፣ የመንገድ ላይ ኑሮ በጀመረበት ጊዜ የመንገድ ላይ ትውልድ መጣ። የመንገድ ላይ ትውልድ እንግዲህ የማገናዘቢያ ጊዜ የለውም ማለት ነው። ብንያም ዙሪያውን የሚያይበት የታሪክ ጊዜ የለውም ማለት ነው። ይህንን ግንዛቤ ውስጥ እንድናስገባ እና ትውልዳችንን መሰረታዊ የክርስቶስ የአምልኮት ጸጋና ተስፋ ውስጥ ገብቶ በአምልኮት ውስጥ በሚገኝ ኃይል የተዋረስነውን ለዘመናት ሕይወታችንን ወደ ክፉ የሚመራርን፣ ወደ ተንኮል የሚወስደንን፣ እድል የሚያጨልመውን፣ ዘመንና ጊዜን ወደ ፈተና የሚያመጣውን፣ ነገስታትና መኳንንቱን በተሳሳተ አቅጣጫና አስተሳሰብ የሚሄዱበትን ክፉ የእልህ መናፍስትን እንዴት ከሕይወታችን እንደምናስወግድ በእውነት ክርስቶስን ስናይና ክርስቶስን ስንወርስ ነው። ኢየሱስ ክርስቶስን ልበሱት በማለት በሮሜ ምዕራፍ ላይ ይገልጽልናል። ኢየሱስ ክርስቶስን ከለበስን የጣዖት አልባሳቶቻችን ከሕይወታችን ይገፈፋል ማለት ነው። ዛሬ በብንያም መወለድ ውስጥ ጣዖት እንዴት ከእናቱ እንደተከተለ ከተገነዘብን፣ ቀጣዩ ደግሞ ራእዩን በጸሎት ያዕቆብ እንዴት እንዳገኘ የምንማረው ይሆናል። እግዚአብሔር ማስተዋሉን ይስጠን። ሰማያዊ ቃሉን በልቦናችን ያሳድርብን። የእግዚአብሔር በረከት አይለያችሁ። ሰማያዊ ኃይሉን እና በትውልድ ውስጥ ሊያድር የሚችል የመንፈስ ቅዱስ ጸጋና የመንፈስ ቅዱስ በረከት ለሁላችንም ይስጠን። ኢትዮጵያ ሀገራችንን በሰላም፣ በፍቅር፣ በጸጋ፣ በአንድነት፣ በበረከት እንደ ቀድሞው ውድ እንደሆኑት አባቶቻችን ጸጋውን ያልብሰን። አሜን።
ከውስጠኛው አካሌ ውል ውላለኝ ደጅ፣ ውል ውላለኝ ደጅ፣ ውል ውላለኝ ደጅ። መስቀል አደባባይ ዳመራው ዝማሬው እልልታ ጭብጨባ ማህሌት ግንቦ አክሊልና ልደት ንግስና ታቦቱ ይመስጥ የለም ወይ የሕዝቤ ውበቱ? ውል ውላለኝ ደጅ፣ ውል ውላለኝ ደጅ፣ ውል ውላለኝ ደጅ። ኡራኤል ገብርኤል ሚካኤል በአታ ቅዱሳን ከበቡት ሆነውት መከታ። በእሳት ሰረገላ ተከቦ መሬቱ ጠላታ ያስገባል ይፋጃል እሳቱ። ውል ውላለኝ ደጅ፣ ውል ውላለኝ ደጅ፣